ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዶክተር አማን ነኝ። በዛሬው የጤና ፕሮግራማችን ላይ የምንመለከተው ጽንስ ማስወረድ የሚያስከትለው ጉዳት ምን እንደሆነ በስፋት የምንመለከት ይሆናል። በተጨማሪም ደግሞ ጽንስ ካስወረዳችሁ በኋላ ማድረግ የሌለባችሁን ነገሮች እንመለከታለን። እጅግ ጠቃሚ ትምህርት ነው የሚሆነው። ታዲያ ቪዲዮን like እና share እንዲሁም ደግሞ subscribe በማድረግ ጀምሩ ትላችኋለሁ። መልካም ቆይታ። በፍላጎት ወይም በእቅድ ጽንስን ለማስወገድ የሚደረግ ክንውን ጽንስ ማስወረድ ይባላል። ሴቶች ጽንስን በተለያየ ምክንያቶች ያስወርዳሉ። ለምሳሌ ባል ከሌላቸው ልጁን ብቻቸውን ማሳደግ ስለማይችሉ፣ ከባለቤታቸው ጋር በሚፈጠር ችግር ምክንያት፣ እርግዝናው ለጤና አደገኛ ከሆነ፣ እንዲሁም እርግዝናቸው የተከሰተው በአስገድዶ መደፈር ምክንያት ከሆነ ጽንስን ሊያስወርዱ ይችላሉ። አብዛኞቹ ውርጃዎች የሚፈጸሙት ሕፃኑ ከተጸነሰ በኋላ ባሉት 12 ሳምንታቶች ውስጥ ነው። በዚህ ጊዜ ሽሉ መተንፈስና መዋጥ ይጀምራል፣ ልቡም ይመታል። ትናንሽ ጣቶቹንም መቆልመም፣ እጁን መጨበጥ፣ በዙሪያው የከበበውን ፈሳሽ መቅዘፍ ይችላል። ህመምም ይሰማዋል። ጽንስ በሁለት መንገድ ማስወረድ ይቻላል። የመጀመሪያው በመድኃኒትና ሁለተኛው በኦፕሬሽን ወይም ደግሞ የኦፕሬሽን መሳሪያዎችን በመጠቀም በሕክምና የሚደረግ ውርጃ ነው። በመድኃኒት የሚደረገው ውርጃ ይህ እርግዝናው እስከ 10 ሳምንታት ለሆነ የሚሰራ ነው። እናም እርግዝናውን ለማቆም ክኒኖች ይወሰዳሉ። ጽንስን ለማስወረድ ሁለት መድኃኒቶች አሉ። Mifepristone እና misoprostol ይባላሉ። ሁለቱም አንድ ላይ ጥቅም ላይ ይውላሉ። Misoprostol ብቻውን መጠቀም ይቻላል፣ ነገር ግን ሙሉ በሙሉ ውጤታማ ላይሆን ይችላል። Mifepristone በማህፀን ውስጥ ያለውን የ progesterone ማለትም ለእርግዝና የሚያስፈልገውን ሆርሞን ማለት ነው እንቅስቃሴውን ያግዳል እና የማህፀን ጫፍን በማለስለስ ጽንሱ በቀላሉ እንዲወጣ ያደርጋል። Misoprostol ማህፀን እንዲሸማቀቅና ጽንሱ እንዲወጣ ያደርገዋል። ይህ የጽንስ መጨናገፍ ሲከሰት ከሚሰማችሁ ስሜት ጋር ተመሳሳይ ነው። Mifepristone መጀመሪያ ይወሰዳል። ከዚያም misoprostol ከ2 እና ከ1 ቀናት በኋላ ይወሰዳል። Mifepristone ሁልጊዜ የሚዋጥ ነው። Misoprostol በጉንጭና በድድ መካከል ወይም ከምላስ ስር ጋር ባለው part ማለት ነው በማሟሟት በአፍ ውስጥ ይቀመጣል ማለት ነው። Mifepristone የተወሰኑ አገራቶች ውስጥ የሚገኝ ሲሆን misoprostol ግን በስፋት በሁሉም ሀገሮች ጋር የሚገኝ መድኃኒት ነው ማለት ነው። ስለዚህ በብዛት የምታገኙት የ misoprostol መድኃኒት ነው። ስለዚህ ነገር ግን ሁለቱም ናቸው በውርጃ ለማካሄድ የሚወሰዱት ማለት ነው። ታዲያ ይህንን መድኃኒት በምትውጡበት ሰዓት የተለያዩ የህመም ምልክቶች ሊታዩአችሁ ይችላል። ለምሳሌ እስከ 6 ሰዓታት ድረስ የሚቆይ የታችኛው የሆዳችሁ ክፍል ህመም ይሰማዋል። ከማህፀን ውስጥ መድማት ይፈጠራል። ለመጀመሪያው ሰዓታት ቀላል ሊሆን ይችላል። እናም እስከ ሳምንታት ሊቆይ ይችላል ማለት ነው። ይህ የመድማቱ condition ትኩሳት፣ ማስመለስና ማቅለሽለሽ ያሉ ስሜቶች ይፈጠራሉ ማለት ነው። ሁለተኛው በመሳሪያው ወይም ደግሞ በሕክምና የተደረገ ውርጃ ነው። ሐኪሙ እርግዝናችሁን ለማቆም የቀዶ ጥገና መሳሪያዎችን ይጠቀማል። ይህም በመጀመሪያው ወይም ሁለተኛው ወር እርግዝና ላይ የሚከናወን ነው። ይሄኛው የውርጃ አይነት ማለት ነው። ሂደቱ ለ30 ደቂቃዎች ያህል ይቆያል። ታዲያ ግን ያው በ30 ደቂቃዎች ያህል ቢወርድም ሆስፒታል ውስጥ ግን ለ1 ሰዓት ወይም ለ2 ሰዓት ያህል ወይም ለሰዓታቶች ያህል እንድትቆዩ ይደረጋል። ሽሉ በመቆንጠጫ ከተያዘ በኋላ በአየር ግፊት በሚስብና ሹል ጫፍ ባለው መሳሪያ ተጎትቶ ከነበረበት ማህፀን ይወጣል። ይህ አይነቱ የውርጃ ዘዴ vacuum aspiration ይባላል። መሳሪያው እጅግ ከፍተኛ የመሳብ ኃይል ስላለው የሽሉን ትናንሽ ብልቶች ወይም ደግሞ ትናንሽ አካላቶች ይሰባብራቸዋል ማለት ነው። በሌሎች የህፃናት ላይ ደግሞ ውርጃ የሚፈጸመው ማህፀኑን በመለጠጥና ክብ ቅርጽ ያለው ቢላዋ አስገብቶ የማህፀኑን ግድግዳ በመማጠጥና ህፃኑን ወይም ደግሞ ሽሉን በመሸራረፍ ይሆናል ማለት ነው። ስለዚህ ይሄ በሕክምና መሳሪያዎች የሚደረገው ወይም ደግሞ በዶክተራቸው የሚደረገው የውርጃ አይነት እጅግ ከባድ ነው። ማለትም መሳሪያዎች በመጠቀም ነው።
ይሄ vacuum aspiration የሚባል መሳሪያ አለ። በምስሉ ላይ እንደምትመለከቱት ይህ መሳሪያ ሽሉን በጣም በከፍተኛ መልኩ የመሳብ ኃይል አለው። እጅግ በጣም powerful የሆነ መሳሪያ ነው። እናም በዚህ መሳሪያ ሽሉ እንዲወጣ ይደረጋል ማለት ነው። እና በብዛት የማህፀን ጫፋችሁን ወይም ደግሞ cervix ኡን ነው dilate የሚያደርገው። አብዛኛውን ጊዜ ይህ የማህፀን ጫፍ በምስሉ ላይ የምትመለከቱት ማለት ነው በእርግዝና ጊዜ ወደ መዘጋት እንደ መዘጋት ይሆናል፣ ጽንሱን ለመጠበቅ ማለት ነው። ታዲያ ውርጃ በምታካሂዱበት ጊዜ ማለት ነው ይሄኛውን የማህፀን ጫፍ ነው dilate ያደርጉታል ወይም ያሰፉታል። መሳሪያው በማስፋት ነው ጽንሱን እንዲወጣ የሚያደርገው ማለት ነው። እናም ይህንን አይነት ማለት በሕክምና የምታደርጉት ውርጃ ሲካሄድ ልክ እንደ ቅድሙ መድማት ሊኖር ይችላል። ለሰዓታት የሚቆይ መድማት ማለት ነው። ከማህፀን ፈሳሽ የደም ፈሳሽ ይወጣል። እንዲሁም ደግሞ የታችኛው የሆድ ክፍል ህመም ይሰማችኋል ማለት ነው። በአጠቃላይ እንግዲህ ጽንስን ማስወረድ ያለውን የጎንዮሽ ጉዳት አሁን በስፋት የምንመለከት ይሆናል። የመጀመሪያው ምንድን ነው? በጤና ተቋማት የሚደረግ ውርጃ ያው አስተማማኝ ነው። ነገር ግን በባህላዊ መንገድ አሊያም በራሳችሁ መድኃኒት በመጠቀም የሚደረግ ውርጃ ግን እጅግ አደገኛ የጤና ችግር አለው። ስለዚህ ውርጃ ስታካሂዱ እንደዚህ አይነት ነገር ካሰባችሁ ማለት ነው በፍጹም በባህላዊ መንገድ አሊያም ደግሞ በራሳችሁ መድኃኒት ገዝታችሁ መሞከር የለባችሁም። ምክንያቱም በመጀመሪያ ደረጃ መድኃኒት ቢሰጣችሁ እንኳን ሐኪማችሁ የእርግዝናችሁን ሁኔታ አይቶ ነው፣ ምን አይነት condition ላይ ነው ያለው፣ እርግዝናችሁ ጤናማ ነው ወይ፣ ምን አይነት የጤና እክል ይፈጥርባችኋል የሚለው ሁሉም ነገር ታይቶ የሰውነታችሁ ሁኔታ ታይቶ ነው መድኃኒቱ እንኳን የሚታዘዝላችሁ ማለት ነው። ስለዚህ በራሳችሁ ገዝታችሁ፣ በብዛት እንግዲህ ውርጃ የሚያካሂዱት በራሳቸው መድኃኒት እየገዙ ነው። ይሄንን ነገር ማቆም አለባችሁ። ከባድ የሆነ የጤና እክል ሊፈጥርባችሁ ስለሚችል ማለት ነው። በተጨማሪም ደግሞ የወደፊት የመሃንነት እድላችሁንም በስፋት ይጨምረዋል ማለት ነው። በእንደዚህ አይነት መልኩ የምታደርጉት ነገር በራሳችሁ ፍቃድ የምታደርጉት ከሆነ ማለት ነው። ሌላው ከማህፀን በከፍተኛ መልኩ ደም መፍሰስ ይፈጠራል። እንዲሁም የማህፀን ጫፍ ቅድም እንዳልኳችሁ cervix የሚባለው እንዲሳሳ ያደርገዋል። በተለይ በተለይ በሕክምና የምታደርጉት በመሳሪያው የተደገፈው የውርጃ አይነት ከሆነ ማለት ነው። ምንድነው መሳሪያው የማህፀን ጫፉን እንዲሳሳ ያደርገዋል። ይሄ በተደጋጋሚ ለአንድ ለሁለት ችግር የለውም። በተደጋጋሚ ግን በእንደዚህ አይነት ሙከራ ውርጃ የምታካሂዱ ከሆነ የማህፀን ጫፋችሁ በመሳሳት ለወደፊት infertile እንድትሆኑ ያደርጋችኋል። ማለትም መሃን የመሆን እድላችሁን ይጨምርባችኋል ማለት ነው። የማህፀን መቀደድ ያጋጥማል። የደም መርጋት ይኖራል። የማደንዘዣ መድኃኒት የሚያስከትለው ህመም በራሱ ይኖራል። ማለት ያው ማደንዘዣ መድኃኒት ተሰጥቷችሁ ነው እንደዚህ አይነት ነገር የሚከናወነው። መንቀጥቀጥ ሊከሰት ይችላል። ትኩሳት፣ ብርድና ማስመለስ ይገኙበታል። በተለይ በተለይ ደግሞ የህፃኑ የሰውነት ክፍሎች ማለት ነው ወይም እንግዴ ልጁ ተቆርጦ በማህፀናችሁ ውስጥ ከቀረ ኢንፌክሽን በከፍተኛ መልኩ ሊፈጥር ይችላል። ስለዚህ እንደዚህ አይነት ውርጃ ስታካሂዱ ማለት ነው ኢንፌክሽን ሊፈጠር ስለሚችል የህፃኑ ሽል የሽሉ part ማለት ነው ተቆራርጦ ከቀረ በኦፕሬሽን እንዲወጣ ይደረጋል ማለት ነው። ለዚህ ነው ለሰዓታት እንድትቆዩ ሆስፒታል ውስጥ የሚደረገው ማለት ነው። ሁሉም ነገር ተጣርቶ ሆዳችሁ ማህፀናችሁ በተለይ ንጹህ መሆን ይኖርበታል ማለት ነው። ምክንያቱም ትንሽ ነገር ከቀረ እንግዴ ልጁ placenta ው ማለት ነው እትብቱ እንኳን ትንሽ ነገር ከቀረ ኢንፌክሽን በሰውነታችሁ ውስጥ ይፈጥራል ማለት ነው። ስለዚህ ይሄ ነገሮች ሁሉ መጣራት ይኖርባቸዋል። ለዚህ ነው በሕክምና ተቋማት የሚደረግ ውርጃ አስተማማኝ ነው ተብሎ የሚነገረው ማለት ነው። ማስወረድ መሃን የመሆን እንዲሁም ደግሞ ከማህፀን ውጪ እርግዝና እንዲፈጠር፣ ከቀኑ በፊት አካለ ጎዶሎ የመሆን ልጅ እንድትወልዱም ሊያደርጋችሁ ይችላል። በተለይ በተለይ ደግሞ የመውለድ እድልን በእጅጉ ይቀንስባችኋል። የወደፊት የመውለድ እድላችሁን ይቀንሳል። ይሄ ምንድነው ግን ታዲያ? አንደኛ በባህላዊ መንገድ የምታደርጉት ውርጃ ከሆነ፣ ሁለተኛ በራሳችሁ ፍቃድ መድኃኒት ገዝታችሁ የምታደርጉት ከሆነ፣ ሌላኛው ደግሞ በጤና ተቋማት የማታደርጉት ከሆነ ማለት ነው እንደዚህ አይነት ችግር በስፋት ተጋላጭ ያደርጋችኋል። ሌላኛው ደግሞ ዋናው ደግሞ ምንድነው? በተደጋጋሚ ውርጃ የምታካሂዱ ከሆነ አሁን ያልኳችሁን ከባባድ ችግሮች፣ አንደኛ አካለ ጎዶሎ የሆነ ህፃን ልጅ ወደፊት እንድትወልዱ ሊያደርጋችሁ ይችላል። መሃን የመሆን እድላችሁን ይጨምርባችኋል። ከማህፀን ውጭ እርግዝና፣ ኢንፌክሽን፣ የማህፀን ኢንፌክሽን ሊፈጥርባችሁ ስለሚችል በጣም በጣም መጠንቀቅ ይኖርባችኋል ማለት ነው። በተለይ በተለይ በሕክምናም እንኳን ብታደርጉ አንደኛ ሕክምናው ላይ ራሱ መሳሪያዎቹ ማለት ለውርጃው የሚጠቀሙት ሐኪማችሁ ለውርጃው የሚጠቀሙ መሳሪያዎች ራሱ እጅግ በጣም ንጽህናቸው የተጠበቀ መሆን አለበት። ምክንያቱም በቀላሉ ኢንፌክሽን በማህፀናችሁ ላይ ሊፈጥር ስለሚችል ማለት ነው። እንደዚህ እንደዚህ አይነት ነገሮች ላይ ጥንቃቄ ማድረግ ይኖርባችኋል። ከተቻለ ውርጃ ባታካሂዱ ይመከራል ማለት ነው። ሌላው ጽንስ ካስወረዳችሁ በኋላ ሌሎች አሁን ለምሳሌ የሚከተሉትን ምልክቶች ከታያችሁ በአፋጣኝ ሕክምና ማድረግ ይኖርባችኋል። ለምሳሌ ከፍተኛ መጠን ያለው ከማህፀን ደም መፍሰስ ከተከሰተ፣ በህመም ማስታገሻ የማይድን ከባድ የሆድ ቁርጠት ካለ፣ ከፍተኛ ትኩሳት ከፈጠረባችሁ፣ መጥፎ ጠረን ያለው የሴት ብልት ፈሳሽ ከሆነ ወይም ከተፈጠረ ማለት ነው፣ ራስን መሳት ሁኔታዎች ከገጠማችሁ፣ እነዚህ ምልክቶች ካያችሁ በአፋጣኝ ማለት ነው ሕክምና ማድረግ ይኖርባችኋል። ከውርጃ በኋላ የሚታዩ ምልክቶች ናቸው ማለት ነው። ሌላው ውርጃ ካካሄዳችሁ በኋላ ፈጽሞ ማድረግ የሌለባችሁ ነገሮች ደግሞ አሉ። ይህም ማለት እስከ ሁለተኛው ሳምንታት ድረስ በፍጹም ወሲብ ማድረግ የለባችሁም ወይም ወሲብ መፈጸም የለባችሁም። እንዲሁም ምንም አይነት ነገሮችን ወደ ብልታችሁ ማስገባት የለባችሁ ማለት ነው። አንዳንድ ኪኒኖች ወይም ደግሞ የተለያዩ መሳሪያዎችን የሚያስገቡ ሴቶች ይኖራሉ። ይሄንን ነገር በፍጹም ማድረግ የለባችሁም። እስከ ሁለተኛው ሳምንታትም ድረስ ወሲብ መፈጸም የለባችሁ ማለት ነው። እነዚህ ሁለት ወሳኝ ነገሮች ምንድን ነው የሚያደርጉት? የሚከለከለው ምክንያቱ ለምንድን ነው? ወሲብ ላይ እንግዲህ ብዙ ጊዜ ኢንፌክሽን የመፈጠር እድሉ ከፍተኛ ስለሆነ፣ እንዲሁም ቅድም እንዳልኳችሁ ባዕድ ነገሮችን ወደ ሴት ብልታችሁ ማስገባት የለባችሁም። ኢንፌክሽን የመፈጠር እድሉ ከፍተኛ ስለሆነ እንደዚህ አይነት ነገሮችን ማድረግ የለባችሁም ማለት ነው። Especially ውርጃ ካከናወናችሁ በኋላ ማለት ነው። ስለዚህ እንግዲህ ክቡራን አድማጮቻችን፣ በአጠቃላይ እንግዲህ ስንመለከተው ውርጃ በሁለት መንገድ ማከናወን ይቻላል። በመድኃኒት እንዲሁም ደግሞ ያው በጤና ተቋማት የምታደርጉት ውርጃ አለ። ይሄ ማለት በተለያዩ የሕክምና መሳሪያዎች ተደግፎ የሚደረግ ውርጃ ነው። እንዲሁም ደግሞ ጽንሱ በጣም የገፋ ከሆነ ማለት ነው፣ almost 3 ወር የሆነው ከሆነ ደግሞ በኦፕሬሽንም የሚደረግ የውርጃ አይነት አለ ማለት ነው። ይህም ሆኖ ያ ምንድነው፣ ውርጃ በሁለቱም መልኩ ጉዳት አለው። በራሳችሁም የምታደርጉት ወይም ደግሞ በባህላዊ መንገድ የምታደርጉት የውርጃ አይነት እጅግ በጣም መጥፎና አስከፊ ነው። ከባድ ነገር ኢንፌክሽን ለተለያዩ ነገሮች ሊዳርጋችሁ ይችላል። ያ አይመከርም። በጤና ተቋማት ደግሞ የምታደርጉት ውርጃ ምንድነው? በተደጋጋሚ ማድረግ የለባችሁም። Especially ደግሞ ምንድነው በመድኃኒት፣ I mean በመድኃኒት፣ especially ደግሞ ምንድነው በተለያዩ የሕክምና መሳሪያዎች የሚደረገው ውርጃ በጣም በተደጋጋሚ የምታከናውኑ ከሆነ ያ በጣም ከባድ የሆነ ችግር ሊፈጥርባችሁ ስለሚችል እሱንም ቢሆን restrict ማድረግ ይኖርባችኋል ማለት ነው። እንግዲህ ክቡራን አድማጮቻችን፣ ለዛሬ የነበረን የጤና ትምህርት ይህን ይመስል ነበረ። I hope ቪዲዮ እንደጠቀማችሁና እውቀት እንዳገኛችሁበት ተስፋ አደርጋለሁ። ታዲያ ይህን እጅግ ጠቃሚ የሆነ ቪዲዮ ሌሎች ሰዎች እንዲማሩበት like በማድረግ እና እንዲሁም ደግሞ share በማድረግ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ። አዲስም የሆናችሁ subscribe በማድረግ ቤተሰብ ሁኑ እላችኋለሁ። ለዛሬ የነበረን የጤና ትምህርት ይህን ይመስል ነበረ። በሚቀጥለው ሌላ አስተማሪ የጤና ቪዲዮ እስክንገናኝ ድረስ ቸር ያቆየን። ቻው።